كما يحب ربنا ويرضاه، والصلاة والسلام على من أرسله الله رحمة للعالمين نبينا محمد وعلى آله وأصحابه وكل من اهتدى بهداه إلى يوم الدين وبعد. السلام عليكم ورحمة الله وبركاته። ውድ ወንድሞች እህቶች፣ ይህ የሪያዱ ሳሊሒን ደርስ ፕሮግራም ነው። ዛሬ የምንመለከተው ርዕስ باب الوصية بالنساء፣ በሴቶች ዙሪያ ላይ አደራ የሚል ርዕስ ነው ያለነው። በዚህ ርዕስ ስር 274ኛውን ሐዲስ እንመለከታለን። وعن عبد الله بن زمعة رضي الله عنه أنه سمع النبي صلى الله عليه وسلم يخطب። ዓብደላህ ብኑ ዘምዓ የተባለ ሰሓቢ رضي الله عنه እንዲህ ይላል፣ ነቢያችን صلى الله عليه وسلم ኹጥባ ሲያደርጉ ሰማዋቸው ይላል። ኹጥባ ማለት ጁምዓ ቀን ህዝብ ፊት ቆሞ ሲኾጥቡ ሊሆን ይችላል፣ ወይም ደግሞ በሌላም ጊዜ ቢሆን ተነስቶ ሲመክሩ ሊሆን ይችላል። መርሐበን። ወዘከረ ናቀተ አለ፣ ነቢያችን ሰለላሁ ዐለይሂ ወሰለም ግመሊቷን ጠቀሱ ይላል። ወለዚ ዐቀረሃ፣ ግመሊቷንም የወጋትን ሰው ጠቀሱ አለ። ፈቃለ ብለው አሉ፣ ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ ስብሓነሁ ወተዓላ መልእክተኛ ብለው አሉ፣ ኢዝ እንበዓተ አሽቃሃ፣ አመፀኛው ሰው፣ እምቢተኛው ሰው፣ ከሃዲ የሆነው ሰው ብድግ ብሎ ተነሳ፣ ግመሊቷን ለመውጋት ማለት ነው። إذ انبعث أشقاها የሚል የቁርአን አንቀጽ ነው። ይህንም የቁርአን አንቀጽ ጠቅሰው ማለት ነው። ምን አሉ? انبعث لها رجل፣ አንድ ሰው ብድግ ብሎ ተነሳ። عزيز عارم፣ ኃይለኛ የሆነ ሰው፣ عارم የሆነ ሰው፣ ኃይለኛ ሸረኛ፣ ክፉ የሆነ ሰው፣ منيع في رهطه፣ በቤተሰቦቹ በጎሳው የሚመካ የሆነ ወይም በጎሳው በጣም የሚከበር ትልቅ ቦታ ያለው፣ ማንም ሊደፍረው አይችልም፣ በጎሳው ተከበዋል ነው። ثم ብሎ ይህን ተናገሩ። ከዛ ቀጠሉና ثم ذكر النساء፣ ከዛ የሴቶችን ጉዳይ አነሱ። የሴቶችን አጀንዳ አነሱና فوعظ فيهن፣ በሴቶች ዙሪያ መከሩ፣ ገሰጹ። فقال ብለው አሉ በምክራቸው ውስጥ يعمد أحدكم፣ አንዳችሁ ያስባልን? فيجلد امرأته፣ ምስቱን ይቀጠቅጣል። جلد العبد፣ ባሪያ እንደሚቀጠቅጥ ምስቱን ይቀጠቅጣታል። እንዲህ ደግሞ ቀጥቅጧት ገርፏት ሲያበቃ فلعله፣ ደግሞ እኮ ሊሆን ይችላል አያፍርም፣ يضاجعها፣ አብሯት ሊተኛ ይችላል። من آخر يومه፣ በቀኑ መጨረሻ ደግሞ ማታ ላይ ደግሞ አብሯት ሊተኛ ይችላል። ቀን ሲቀጠቅጣት ውሎ ይሄን እንዴት ይሆናል ነው። ثم وعظهم፣ ከዛ አሁንም ቀጠሉ ነቢያችን ሰለላሁ ዐለይሂ ወሰለም ምክራቸውን في ضحكهم፣ በመሳቅ ዙሪያ፣ من الضرطة፣ በፈስ ሚስቅን ሰው አንስተው ተናገሩ። وقال ብለው አሉ لم يضحك أحدكم፣ አንዳችሁ ለምንድን ነው የሚስቀው? مما يفعل፣ እሱ ራሱ በሚሰራው ስራ እንዴት ይስቃል? ሰው ሲፈሳ እከሌ ፈሳ ተብሎ ይሳቃል። ምንድን ነው የሚያስቅ? ምን የሚያስቅ ነገር አለ? አንተ ራስህ ተፈሳ የለ እንዴ? አንተ ራስህ በምትሰራው ስራ ሌላው ጋር ስታው የምትስቀው ምን ማለት ነው? አንተ ማትስቅ አይነት አንተ አትፈሳም ነው? አንተ ጋር የለም ነው ብለው አሉ ይለናል። ሙተፈቁን ዐለይሂ፣ ቡኻሪና ሙስሊም የዘገቡት ሐዲስ ነው። መርሐበን ውድ ወንድሞች እህቶች፣ ከዚህ ሐዲስ የምንማረው ብዙ ነገር አለ። ከዛ ውስጥ አንደኛው ዓብደላህ ብኑ ዘምዓ ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ሰማዋቸው አለ። ይህ ኹጥባ ምንድን ነው? ምክር ነው። እንደምታውቁት ጁምዓ ጁምዓ ሁሌ ኹጥባ ይደረጋል። የኹጥባ መልእክቱ ምንድን ነው? ምክር ነው፣ ዋዕዝ ነው። ቤተሰባዊ ጉዳይ ይመከራል። በማህበራዊ ጉዳይ ይመከራል። እንዲሁም ደግሞ በአገራዊ ጉዳይ ምክር ይተላለፋል። እንዲሁም በኢኮኖሚያዊ ጉዳይ ምክር ይተላለፋል። በዓቂዳ ጉዳይ፣ በስነ ምግባር ጉዳይ፣ በጀነት በጀሃነም፣ በተለያዩ አጀንዳዎች ምክር የሚሰጥበት የሆነ ፕሮግራም ነው ኹጥባ። እንደው በሀገራችን ያለ የኹጥባ ተጨባጭ ብዙ ጊዜ ኋላ ቀር ነው። ኋላ ቀር ነው ማለት ወቅቱን የጠበቀ ወቅቱን ያማከለ ኹጥባ አይደረግም። ከቅርብ ጊዜ ደህና ነው አልሐምዱሊላህ። በተለይ ዋና ዋና ከተማዎች በሀገራችን ባለ ዋና ዋና ከተማዎች ላይ ያሉ ኸጢቦች ጥሩ ለውጥ አለ። ያው ኮርሶችም ልምዶችም ዓለም አቀፍ ልምዶችም ከመውሰድ የ social media ይሄ ዓለም አንድ መንደር ሆናለች አሁን በዚህ ቴክኖሎጂ። ከዛም ልምድ በመውሰድ በመንቃትም ሊሆን ይችላል ለውጦች አሉ። ግን ሸሪያው የሚጠብቀውን ያህል ግን አይደለም። ገና ነው። ሸሪያው የሚጠብቀውን ያህል አይደለም። ለውጥ አለ የሚባለው ጥቂቶች ነው። አብዛኛው ባለበት ነው ያለው።
የዛሬ 200 300 ዓመት በተዘጋጁ ኹጥባዎች ነው ኹጥባ የሚደረገው። ይህ መቀየር አለበት። ዕለታዊ ፕሮግራም መሆን አለበት። ሳምንት ዕለታዊ ስል ሳምንት ውስጥ ምን ተከሰተ ነው። በቃ ሳምንት ውስጥ ምን ተከሰተ? ባለፈው ሳምንትም ኹጥባ ነበረ፣ ዛሬም ኹጥባ አለ። ምን ተከሰተ? ህዝቡ ውስጥ ምን ችግር አለ? ህዝቡ ወዴት እያመራ ነው? ሀገር ጉዳይ በሀገሪቷ ላይ ምን እየተሽከረከረ ነው? ምን እየተወራ ነው? በተለያየ የህይወት ዘርፍ ውስጥ ያለውን ችግር ነክሶ አውጥቶ ለህዝብ አቅጣጫ መስጠት፣ እስላማዊ አቅጣጫ፣ የቁርአን የሐዲስ አቅጣጫን ማስያዝ ነው ዋናው ዓላማ። እና በዚህ ሐዲስ እንደምናየው ይኸው ነቢያችን ሰለላሁ ዐለይሂ ወሰለም ይመክራሉ፣ ኹጥባ ያደርጉ ነበር ነው። ያን ኹጥባ የሸመደደው ሰሐቢይ ነው ያስተላለፈልን። እና ረሱል ሰለላሁ ዐለይሂ ወሰለም ኹጥባቸው ውስጥ ስለ ግመል አነሱ ይላል። ይቺ ግመል ማለት የነቢዩላህ ሳሊሕ ዐለይሂ ሰላም ግመል ነች። የሰሙድ ህዝቦች ማለት ነው። የሰሙድ ህዝቦች አላህ ነቢይ ላከላቸው፣ ነቢዩላህ ሳሊሕ ላከላቸው። ነቢዩላህ ሳሊሕ ዐለይሂ ሰላም ወደ አላህ ተጣሩ። በአላህ ላይ ታጋሩ፣ ሽርክን ተው ብሎ መከሩ፣ ገሰጹ። ህዝቦቻቸውም እንቀበልህ ዘንድ ተአምር አሳየን አሏቸው። ምን ተአምር ላሳያችሁ? ተአምር መጠየቅ በራሱ ከባድ ነው። አላህ ሱብሓነሁ ወተዓላ ለነቢያቶች በራሱ ጊዜ ከህዝብ ጥያቄ ሳይመጣ በራሱ ጊዜ የሚሰጣቸው ተአምር አለ። ያ ተአምር ረሕመት ነው፣ በረካ ነው። ህዝብ እንዲቀበል እንዲያምን target የተደረገበት ነው ይህ ተአምር፣ ይህ ሙዕጂዛ። ነገር ግን ህዝብ ጠይቆ የሚመጣ ተአምር ግን እስኪ ይህን አሳየን፣ እስኪ ይህን አድርግልን ብሎ ህዝብ ጠይቆ የሚመጣ ተአምር ግን ብዙም ጊዜ ጥፋትን ነው የሚያስከትለው፣ አደጋን ነው የሚያስከትለው። ለምን? ጠያቂዎች ለማመን ብለው ሳይሆን የሚጠይቁት ነቢዩን ለመፈታተን ብሎ ነው የሚጠይቁት፣ ለመፈታተን ብሎ የሚጠይቁት እንጂ ነቢዩ የሚያስተምረው ትምህርት ቢያስተውሉ በቂ ነበረ። ትምህርቱ ብቻ ይበቃቸው ነበረ፣ አቅላቸውም በደንብ ቢገነዘቡ ቢረዱ ኑሮ። አላህ ደግሞ ለነቢዩ በራሱ ጊዜ አላህ የሚሰጣቸው ሙዕጂዛ ተአምር አለ። ያንንም አይቶ ለማመን በቂ ነበረ። ግን ይህን አሳየን፣ እንዲህ አርግልን፣ እንዲህ አርግልን ብሎ ከጠየቁ ማለት ነቢዩን እየተፈታተኑት ነው። የዛኔ ደግሞ አላህ ፈተናውን ነቢዩ መውደቅ የለበትም፣ ፈተናው ማለፍ አለበት። ነቢዩ ግን ፈተናውን ያልፋል፣ ህዝቡ ግን ይጠፋል። እና ነቢዩላህ ሷሊሕ ዓለይሂ ሰላም ህዝቦች ጥያቄ ጠየቁ፣ ተአምር አሳየን። ምን ከዚህ አንድ ድንጋይ፣ ቋጥኝ ድንጋይ፣ ከዚህ ድንጋይ ውስጥ ግመል ትውጣ አሉ። ግመል አውጣልን። ግመል ዝም ብሎ ግመል አይደለም፣ እርጉዝ ግመል ትውጣ አሉ። ወታ ደግሞ ግመልቷ ትውለድ፣ እያየን ትውለድ አሉ። ይሄ በጣም ይሄ አሁን ይሄ ማታከት፣ ይሄ መፈታተን፣ አትችልም፣ በቃ አርፈህ ቁጭ በል፣ ዝም በል፣ ሁለተኛ ወደ አላህ ጥሪ አታድርግልን የሚል መልእክትን ለማስተላለፍ ነው። ደካማ ነህን የሚል መልእክት ለማስተላለፍ እንጂ ተአምሩ ቢመጣላቸው ለማመን ብሎ አይደለም የሚጠይቁት። አላህ ደግሞ ነቢዩን የተጠየቀው ጥያቄ መመለስ አለበት። ለምን ድሮም ያመኑትን ያያችሁ ጠየቅ ነው አምጣል ነው አላመጣልንም፣ ዝም ብላችሁ የምትከተሉት እያሉ ብዙ የሚያወጡት ነገር ስላለ መልሱ ተመለሰ። መልሱ ከተመለሰ በኋላ ግን ለመልሱ ህግ ወጣለት። ምንድን ነው? ጥያቄያችሁ ይመለሳል። ነገር ግን ግመሊቷን አንድ ሰው እንዳይነካት፣ አንድ ሰው እንዳይነካት፣ የፈለገችበት ሂዳ ትብላ ትጠጣ፣ እንደፈለገች የምትሆነው ብትነኳት ወዮላችሁ ተባሉ። ግመሊቷ ተወለደች፣ ትበላለች፣ ትጠጣለች። በየማሳው በየወንዙ ውሃውን ወንዝ ከሄደች ውሃውን የተሰበሰበ ኩሬ ውሃ ከሄደች ጨርሳ ነው የምትመጣው። የሆነ ማሳ ከሄደች ጨርሳ ነው የምትበላው። ህዝቡ ፈተና ሆነችበት። ፈተና ነው፣ ከባድ ነው። የዛኔ إذ انبعث أشقاها ሸቂይ የሆነ ሰው፣ ሙጅሪም የሆነ ሰው ብድግ ብሎ ተነሳ። ልክ ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ እንደገለጹልን በጣም መጥፎ የሆነ፣ ኃይለኛ የሚባል፣ አሸናፊ ነኝ የሚባል፣ ጨካኝ የሆነ ሰው፣ በህዝቡ የሚመካ፣ በጎሳው ተመኪ የሆነ ሰው ብድግ ብሎ ተነሳና ግመሊቷን ወጋት። ግመሊቷን ወጋት። ግመሊቷ ሞተች። ከዛ ምን ተከሰተ? በላ መጣ። አላህ ስብሐነሁ ወተዓላ ጅብሪል ላከ። ጅብሪል ምድርን ዘቅዝቆ አነሳት ወደ ላይ ደፋባቸው፣ አለቁ፣ ጠፉ፣ አለቁ። ለታሪክም አልበቁ፣ አለቁ። ይህን ታሪክ አነሱ ነቢያችን ሰለላሁ ዐለይሂ ወሰለም። የአላህ ስብሐነሁ ወተዓላ መልእክተኛ ይህን ቅሳ ሲያነሱ፣ አላህም በቁርአን ይህን ታሪክ ለእኛ ሲነግረን መልእክቱ ለእኛ ምንድን ነው? እንደ መልእክት እንዳስተምሮት ለእኛ ምንድን ነው? ተስተካከሉ ነው። ከአላህ ዘንድ የመጣላችሁን አስተምሮ ተቀበሉ። እምቢ ብትሉ ይህ ሊገጥማችሁ ይችላል። የገጠማቸው ብዙ አሉ። በእምቢተኝነታቸው። እምቢተኛነት አያዋጣም። አሳማኝ የሆነ ማስረጃ መጥቶላችኋል። አእምሯችሁን ካሰራችሁ፣ አቅላችሁን ካሰራችሁ፣ መረዳት መገንዘብ ከፈለጋችሁ አሳማኝ የሆነ፣ ከአሳማኝነት በላይ አሳማኝ የሆነ በቂ ማስረጃ መጥቶላችኋል። በቂ ተአምር መጥቶላችኋል።
ያን አይታችሁ ተገንዝባችሁ ተረድታችሁ ወደ እምነት ተመለሱ፣ ወደ አላህ መንገድ ተመለሱ፣ ወደ ተፈጠራችሁት መንገድ ተመለሱ። እምቢ ብትሉ ግን ዋ ይህም አልፏል፣ እናንተ ላይ የማይደገምበት ምንም ምክንያት የለም ነው የሚል መልእክት ነው ያለው። ቀጠሉ ረሱል ሰለላሁ ዐለይሂ ወሰለም በምክራቸው ምን አሉ? ቀጥለው ثم ذكر النساء فوعظ فيهن። ከዛ ስለ ሴቶች ቀጠሉና ሴቶችን አደራ ብሎ በመምከር ቀጠሉ ይላል። ውድ ወንድሞች እህቶች፣ በቁርአን በሐዲስ በምክር ብዛት በትዳር ዙሪያ በባልና ሚስት አደራ በማለት በመምከር ብዛት ያለው የሴቶችን ሐቅ በመናገር ነው። ሴቶችን አደራ የሚል አብዛኛው ሴቶችን አደራ፣ ሴቶችን አደራ፣ ሴቶችን አደራ ነው የሚለው። አዎ የባሎችም አሉ፣ የባል ሐቅ የሚነግሩ አሉ። ሴት ባሏን ተንከባከቢ፣ ባልሽ ጀነትሽ ነው፣ የአላህ ውዴታ ከባል ውዴታ ብዙ አሉ። ግን በተለያየ ምክሩን በማዘውተር በማብዛትና በተለያየ ጊዜ ደጋግሞ በመምከር ላይ ግን ያለው ወንዶችን ሴቶችን በመምከር ነው። ምክንያቱም ግልጽ የሚታወቅ ነገር አለ። ሴት ልጅ ባሏን ነው የምትከተለው። ባሏ ብዙ ጊዜ ማለት ነው፣ እያንዳንዱ ቤት ማለት አይደለም፣ ብዙ ጊዜ። ስለዚህ ባል ጥሩ ከሆነ፣ ዲነኛ ከሆነ፣ አላህ የሚፈራ ከሆነ እሷ ሚስቱ ወደዛ ነው የምትመጣው። አላህ ወደ መፍራት ዲን ወደ መያዝ መንገድ ነው የምትመጣው። የሚመክራት ከሆነ የሚገስጻት ከሆነ ትቀበላለች፣ ትሰማለች። የትኛውም ሚስት ባለስልጣን ሀገር መሪ ትሁን ባል ካላት ባሏን ታከብራለች። ይህ በቃ ተፈጥሯዊ ባህሪ ነው። ለባሏ ምክር እጅ ትሰጣለች። ባሏ ምክራትን ትቀበላለች፣ ትሰማለች። ይሄ በቃ በተፈጥሯችን አላህ የሰጠን የሆነ ባህሪ ነው። ስለዚህ ባል ሚስቱን ከመከረ ከገሰጸ፣ ተይ ይቅርብሽ ይህ ጥሩ አይደለም ብሎ ካለ በጥሩ አቀራረብ፣ በስድብ በዛቻ አይደለም፣ እያሽሟጠጠ አይደለም፣ እየተረበ አይደለም፣ በትክክለኛ ምክር በሚለው አውድ ምክር በሚለው ድባብ በዚህ ስሜት ከመከራት ትቀበላለች። ስለዚህ ጀዛኩሙላሁ ኸይረን ነቢያችን ሰለላሁ ዐለይሂ ወሰለም በሴቶች ዙሪያ ብዙ መከሩ። እናም ከምክራቸው ውስጥ እንዲህ የሚል ሐሳብም አንስተው ነበር ነው። ምን የሚል ሐሳብ? እንዴት አንዳችሁ ቀን ሚስቱን እንደ አህያ እየደበደባት እንደ ባሪያ እየቀጠቀጣት ውሎ ሲያበቃ ማታ ደግሞ ነው አብረሽ ልተኛ ይላል እንዴ? ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ሊሆን አይገባም ነው። ይህ ማለት ምን ማለት ነው? ምናልባት ቀን በሆነ ጉዳይ አበሳጭተሃት፣ ደብደባሃት፣ መታሃት፣ ይሁን በቃ ሞራሏን ጎድተሃት ማታ ደግሞ ብትጠይቃት እምቢ ልትል ትችላለች። ለምን? እሷም አእምሯ መረጋጋት አለበት። አንተ ወደምትፈልገው ነገር እሷም ፈላጊ መሆን አለባት። እሷም እንድትፈልግ ማድረግ፣ እሷ ደግሞ ይህን አንተን ጥያቄ ለመቀበል አእምሯ ማሳመን አለባት። የእሷም ሐሳብ ወደዚህ ጥያቄ መምጣት አለበት። ወደ ስነ ተራክቦ ሞራል ስሜት መምጣት አለበት። ያ ደግሞ እንዳይመጣ የሚያደርግ ምን ቀን የደበደብካት እያመማት ነው። አካላን ጎድታታል፣ እያመማት ነው። በነገር የወጋት አእምሯ እያመማት ነው። ስሜት በፍጹም ስሜቷ ላይ ኑራት ይችላል። ምንድን ነው አንተ ቆይ እንደዚህ አበሳጭታት፣ አናዳት፣ ደብድባት፣ አስለቅሳት እንደገና ነይ ወደ አልጋ ትላለህ እንዴ? እንዴት ይህን ታስቡታላችሁ ነው? ማይገናኝ ነገር። እዚህ ጋር ጦርነት፣ እዚህ ጋር ሰላም። ሰላም አንዴ አይቀላቀልም። ሰላም የምትፈልግ ከሆነ ሰላም ሆንላት፣ ሰላም ሆንላት፣ ሰላም ትሆንላለች። ጦርነት ውስጥ አስገብተሃት፣ ደብድባት፣ አስቸግራት ነይ ወደ ሰላም ማለት እንዴት ይሆናል? እንዴት ነው? በጉልበት ልትጠቀም ትችላለህ እኮ ነው። ጉልበት ልትጠቀም ትችላለህ፣ በግድ ሊሆን ይችላል። ግን የእሷ ስሜት የለም፣ የእሷ ሞራል የለም። ይሄ ሊሆን አይገባም። ምክር ነው የሚሰጡት፣ እየመከሩን ነው ወንዶች። ይሄ ሊሆን አይገባም። ስለ ስሜት የጋራ መሆን አለበት። ፍላጎት የጋራ መሆን አለበት። የፍላጎታችሁ ስሜታችሁ የጋራ እንደሆነ የእሷን ስሜት ፈቃደኛ ሆና እንድትመጣ ቀን ላይ ያንተ አያያዝ ያማረ የተስተካከለ መሆን አለበት። ለዚህ የሚጋብዝ ጥሩ ነገር እያሳያት ዋል፣ እየተናገርክ ዋል፣ እየሰራላት ዋል። ከዛ ማታ ማሻአላህ ይሆናል ነው። ቀን ግን እየደበደብክ ውለህ፣ እያበሳጨህ ውለህ፣ ነገር በነገር እየወጋት ውለህ ማታ ብትል ይሄ normal አይደለም። እንዴት ይሄ ከእረፍት በፊት ስንመለከተው የነበረው ሪያድ ሳሊሒን ደርስ ነበር ስናይ የነበረው 200 መርሐባ። አሁን ደግሞ የምንቀጥለው 276ኛው ሐዲስ ይሆናል። عن عمرو بن الأحوص الجشمي ይላል رضي الله عنه ላ 275ኛው ነው። وعن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم። አቡ ሁረይራ ባሩት ሐዲስ የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ لا يفرك مؤمن مؤمنة፣ አንድ ሙእሚን የአላህ ባሪያ ሙእሚን የሆነችን የአላህን ባሪያ ሊጠላት አይገባም አሉ። إن كره منها خلقا፣ በሆነ ባህሪዋ ቢቀየማት رضي منها آخر፣ ሌላ ደግሞ የሚወድላት አለና ያሉ። أو قال ወይም ምናሉ غيره፣ ወይም ሌላ የሚወደው ነገር አለ አሉ። ያን እያየ ይህን የጠላባትን ነገር ይቻለው ይቋቋመው ይላሉ። رواه مسلم። وقوله ይላሉ ኢማሙ ነወዊ رحمه الله يفرك ማለት وبفتح الياء وإسكان الفاء፣ ያን ፈታህ አድርጋችሁ አንብባችሁ وإسكان الفاء ን ስኩን አድርጋችሁ وفتح الراء ን ደግሞ ፈታ يفرك ብላችሁ አንብባችሁ ማዕናው ትርጉሙ يبغض አይጥላ ማለት ነው። يقال فركت المرأة زوجها ይባላል በአባባል ደረጃ ምስት ባልዋን ጠላች ይባላል። وفركها زوجها ባልዋ ጠላት ይባላል። بكسر الراء يفركها بفتحها أي أبغضها والله أعلم ይላሉ ኢማሙ رحمه الله። ምን ማለት ነው? أي ليس لمؤمن ሙእሚን ለሆነ ሰው አይገባውም أن يبغض زوجته المؤمنة أن يبغض زوجته المؤمنة ሙእሚን የሆነችውን ምስቱን ሊጠላት አይገባም። لأنه إن وجد منها خلقا يكرهه ቅር የሚያሰኘው የሆነ ጸባይ ቢያይባት كسوء خلق ስነ ምግባሯ መጥፎ ቢሆን رضي منها خلقا يحبه ሌላ ደግሞ ደስ የሚለው ሌላ ባህሪ አላት። كالعفاف والمعاونة ونحو ذلك ጥብቅነቷ በተለያዩ ጉዳይ እሱን ማገዟ ይህን ሁሉ ማየት አለበት ነው። መርሐባ ውድ ወንድሞች፣ ይህ ሐዲስ በጣም ገዥ የሆነ ሐዲስ ነው። ምን ማለት ነው? ይህ ማለት ከዚህ ቀደም ብዙ ያነሳናቸው ርዕሶች አሉ። ወንድ ልጅ ሴትን ልጅ መከታተል የለበትም ነው። ውሃ ቀጠን አትበል፣ እንዲህ ለምን ተናገርሽ፣ እንደዚህ ለምን ሆንሽ፣ እያንዳንዷን ነገር ልቆጣጠር አትበል። እንደዛ ከሆነ የሚያስቀይምህ ብዙ ነገር ታገኛለህ፣ የሚያስቆጣህ ብዙ ነገር ታገኛለህ፣ እንድትተዋት የሚያደርግህ ብዙ ነገር ታገኛለህ። ግን አይቶ እንዳላየ ሰምቶ እንዳልሰማ ሁነ የምታልፋቸው ብዙ ነገሮች ሊኖሩ ይገባል ነው። ሁሉም ነገር እንደዛ አድርግ ማለት አይደለም። ከባባድ ወንጀሎች ስትፈጽም ከልክላት። ለምን ቀላልም ወንጀል ቢሆን ከሸሪዓ ጋር የሚጋጭ በቁርአን በሐዲስ የተከለከለ ነገር ስትፈጽም ካይ ከልክል፣ ግዴታ አለብህ፣ መከልከል አለብህ። እንኳን ሚስትህን አይደለም ሌላውን ሰው መከልከል አለብህ። ከዒባዳ ስትዘናጋ፣ ከኸይር ስራ ስትዘናጋ ማዘዝ አለብህ። አዘህ እንድትፈጽም እንድትተገበር ማድረግ አለብህ። የቂያማ ቀን በሚስትህ ተጠያቂ ነህና። ግን ዓለማዊ በሆኑ ጉዳዮች ላይ፣ ዱንያዊ በሆኑ ጉዳዮች ላይ፣ በባልና ሚስት ባለ አያያዝ ነገሮች ላይ ግን ውሃ ቀጠን አትበል፣ እያንዳንዱን ነገር አትከታተል ነው። ጀይድ፣ ይህ ጥቅል ሐሳብ ነው። ወደ ዝርዝር ጉዳይ ስንመጣ ደግሞ ላይ አትጥላት ነው። በሆነ መጥፎ ባህሪዋ አይተህ አትጥላት። ጥላቻ ምስትህ ላይ ጥላቻን አታሳድር ነው። ምስት መወደድ ነው ያለባት፣ መፈቀር ነው ያለባት እንጂ መጠላት የለባትም። እንዴት ምስትን ትጠላለህ? ምስትን ውደዳት፣ አፍቅራት። ይህ እኮ ወንድነት ነው። ምስትን ማፍቀር ወንድነት ነው። ምስትን አታፈቅራትም ማለት ወንድነት እየጎደለህ ነው ማለት ነው። ማፍቀር አለብህ። እንድጠላት የሚያደርጉ ነገሮች ሊኖሩ ይችላሉ። ተዋቸው እነሱን በቃ። እንድጠላት የሚያደርጉ ነገሮችን ቻል፣ ተቋቁም፣ ማስተካከያም እርማት ስጥ እንጂ እነሱ አይግዙህ። እንድትወዳት የሚያደርጉ ነገሮቿ ሊገዙህ ይገባል ነው። አላህ ስብሓነሁ ወተዓላ ወንድና ሴትን ሲፈጥር አላህ ምን ይላል? ومن آياته أن خلق لكم من أنفسكم أزواجا لتسكنوا إليها وجعل بينكم مودة ورحمة። አላህ የነገረን ይህን ነው። ከአላህ ስብሓነሁ ወተዓላ ተአምራት ውስጥ ለእኛ አላህ ከራሳችን ወንድና ሴት አድርጎ ፈጠረልን። ወንድና ሴት አድርጎ ፈጠረ፣ ባልና ሚስትም አደረገን፣ እንድንጋባም አደረገ። እንድንጋባ ሲያደርግ ወጀዐለ በይነኩም መወደተ ወረሕማ መተዛዘንንና መዋደድን አድርጓል አላህ። ይህ አላህ ነው ያኖረው። በቃ አላህ ነው ያኖረው። ትናንትና እኮ ምንም አታውቃት የነበረች ነች። እሷም አታውቅህም ነበር። መንገድ ላይ እኮ ምንም ተዘጋግታችሁ አጅነቢ ዓይንን ሸፍነ እሷም ዞር አድርጋ የምትተላለፉ የነበራችሁ ናቸው። ዛሬ ግን አላህ ኒካህ በሚለው ሸሪዓዊ ህግ አንድ ላይ መኖር ችላችኋል። ያ ብቻ አይደለም፣ አላህ በማካከላችሁ መወዳ ረሕማ አድርጓል። ይህ መጠበቅ አለበት። እንዲህ ካላፈቀርካት ካልወደድካት ላታኖራት ለምን አገባሃት? አለ እኮ መነሻው አለ።
ያን መነሻ ማሳደግ ነው ያለብህ፣ ማጠናከር ነው ያለብህ እንጂ ስታገባት ከሷ የማረከህን ነገር ልትረሳው አይገባም። ያን ማጎልበት አለብህ፣ ማሳደግ አለብህ። ያን ስሜት ማጠናከር ነው ያለብህ። ስታገባት ደካማ ጎኖቿን ሰምተህ ሊሆን ይችላል። ሰምተህ ይህ ምንም አይደለም እችለዋለሁ ብለህ ሊሆን ይችላል። አሁንም ቻለው የበለጠ አሁን ስታመጣት ደግሞ የበለጠ ደካማ ጎኖቿ ሊታዩ ይችላሉ። ቻለው የበለጠ ተቋቁመው እንጂ ለምን ደካማ ጎን ከምስቴ አያለውኝ የሚያስጠላኝ ነገር ለምን አያለው ብለህ ማለት የለብህም። በቃ ተው። ሱብሓነላህ። ይህን መሰለ ሸሪዓ አስተምሮ የትም ዓለም ላይ የለም። የትም ዓለም ላይ የለም። ሁሉም ዓለም ላይ ያለው በተለይ ምዕራባውያን ዓለም ላይ ያለው ምንድን ነው? አንድ ለአንድ ነው። በቃ ሰጥቶ መቀበል ነው። ሰጥቶ መቀበል፣ ሰጠዋት መቀበል አለብኝ ነው። ካልተቀበልኩኝ ሁለተኛ አልሰጥም አይነት ስሜት ነው። ላ ትዳር ውስጥ ይሄ የለም። ሁሌም ስጥ፣ ሁሌም ስጥ፣ ሁሌም ስጥ ነው። ምስትም እንደዛ ሁሌም ትስጥ፣ ለባሏ ትስጥ፣ ስጥ ነው። ጀዛኩሙላሁ ኸይረን። እና አትጥላ፣ ምስትን አትጥላ። ሙእሚን ከሆንክ ላ የፍረኩ ሙእሚኑን፣ ሙእሚን የሆነ ሰው አይጠላም ነው። ሙእሚን ነኝ እያልክ ምስትን ምጠላ ከሆነ ሙእሚን ነኝ የሚለው ሐሳብ ወይም ደግሞ እምነት ተሸርሽሯል። ሙእሚን ከሆንክ መጥላት የለብህም። ሙእሚን ከሆንክ አትጥላት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንዲህ እንዲህ ያደረገች፣ እንዲህ እየተናገረች፣ እንዲህ እየሆነች፣ እንዲህ እያደረገች ያን ብቻ ለምን ታያለህ? إن كره منها خلقا አሉ። በሆነ ስነ ምግባሯ ብጠላት፣ ተሳዳቢ ነች፣ መላሰኛ ነች፣ በሆነ ነገር በቃ እንቅስቃሴዋ ምናምኗ ማያምሩ ስነ ምግባራቶች አኽላቆች ካሏት ለምን ሁሌ እሱን ብቻ ትመለከት? እሱን ምከር፣ ገሰጽ፣ እንድታስተካከል አድርግ። ከተስተካከለ አልሐምዱሊላህ፣ ካልተስተካከለሳ ጥሩን ተመልከት እንጂ ወደ ጥላቻ አትሂድ፣ ወደ ጥላቻ አትሂድ። ብነግራት ብነግራት አይገባት፣ ስንቴ ነገርኩሽ፣ ስንቴ መከርኩሽ፣ ምን ድንጋይ ነሽ ምን አይባልም። በቃ ሁሌ መምከር ነው ያለብህ። ከዛ ስቻለው ነው ጥሩውን ተመልከት። ረድየ ሚንሃ ኹሉቀን አኸር፣ ሌላ ደግሞ ደስ የሚሉ ባህሪያቶች አሏት፣ ያን ተመልከት። የልጆችህ እናት ናች፣ ልጆች ወልዳልሃለች፣ ያን ተመልከት። ልጆችም ደግሞ ካልወለዱልህ ካልወለደችልህ ከሐራም ተጠብቀሃል፣ በሷ ከዝሙት ተጠብቀሃል። ዓይንህ አይንቀዠቀዥም፣ እጅህ አጀነቢ ሴት ጋር አይሄድም፣ አካልህ ሐፍረተ ገላ ወደ ወንጀል አይሄድም። ሐላል አላህ በሚወደው ሐላልህ ነች። ይህ ብቻ አይበቃህም እንዴ? ሐላልህ ነች። ይህን ተመልከት። ምግብ አብስላ ታቀርብልሃለች፣ ልብስ አጥባ ታቀርብልሃለች። ይህን ተመልከት። ሌሎችም ብዙ መልካም ባህሪያቶች አሏት፣ መልካም ነገሮች አሏት እና ያን ልትመለከት ይገባል። ሁልጊዜ ብቻ እንደ ምንድን ነው የሚባል ሽንት ቤት ዝንብ ቆሻሻ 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 ላይ መውደቅ የለብህም። በቃ ዓይንህ ከእሷ የምትጠብቀው ጥሩ ጥሩ ነገሯን አመስግንላት፣ ሹክረን በላት። ይሄ ነገር አጠናክር፣ ደስ ይለኛል፣ ሞራል ስጣት። መጥፎ ሆኖ ደግሞ ይሄን አስተካኪ፣ ይሄን አስተካኪ በል። አንተ ደግሞ ለራስህ ለአቋምህ ደግሞ ጥሩ ጥሩ ነገሮቿን ብቻ እያየህ አቋምህን ለማጠናከር ፍቅር መሐባን ለማጠናከር ወደዛ መጓዝ አለብህ የሚል አስተምህሮት ነው የሚሰጡን ረሱል ሰለላሁ ዐለይሂ ወሰለም። وعن عمرو بن الأحوص الجشمي رضي الله عنه أنه سمع النبي صلى الله عليه وسلم في حجة الوداع። ዓምር ብን አልአሕወስ የተባለ ሰሓቢ ረሱላችን ሰለላሁ ዐለይሂ ወሰለም በመሰናበቻው ሐጅ ላይ ምክር ሲመክሩ ይሰማል። بعد أن حمد الله تعالى وأثنى عليه፣ ረሱል ሰለላሁ ዐለይሂ ወሰለም አላህን ካመሰገኑና ካወደሱት በኋላ ወዘከረ ወወዐዘ፣ በጣም ገሰጹ፣ መከሩ። ثم قال፣ ከዚያም ብለው አሉ ምክራቸው ውስጥ ألا አዋጅ واستوصوا بالنساء خيرا። የመጨረሻ ሐጀተል ወዳዕ ልብ በሉ። ቅድም ያነሳሁት ነጥብ ለዚህ ነው። በእስላም አስተምህሮት ውስጥ በተደጋጋሚ የተሰጠ ምክር ከባልና ሚስት አንጻር ማለት አንጻራዊ ከባልና ሚስት አንጻር በተደጋጋሚ የተነገረ ምክር ቢኖር ወንዶችን በሚስቶቻቸው ላይ አደራ የሚል ነው። አዎ የባል ሐቅ ብዙ ተነግሯል። ግን በተደጋጋሚ በመነገር እና ትኩረት በመሰጠት ላይ እስላም ያተኮረው ባሎች ሆይ ሚስቶቻችሁን አደራ ነው። ሐጀተል ወዳዕ ላይ የመሰናበቻ ሐጃቸው ላይ ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ይሄን ነው። استوصوا بالنساء خيرا፣ በሴቶችን አደራ መልካም በመልካም ነገር አደራ ተባባሉ። فإنما هن ሚስቶቻችሁ ማለት እኮ እናንተ ዘንድ عوان عندكم እናንተ ዘንድ ምርኮኞች ናቸው። عوان ናቸው፣ ምርኮኞች ናቸው። ምርኮኛ የተማረከ አካል ምን ማለት ነው? ከቤተሰቦቻቸው ተለይተዋል።
ከአባት ከእናት ተለይታለች፣ ከወንድም እህቶቿ ተለይታለች፣ ከአጎት ከሰፈሯ ካደገች ከዛ ሁሉ ተለይታ አንተ ጋር መጥታለች። ምርኮኛ ነች። ስለዚህ ተንከባከባት፣ ተንከባከባት። ሙሉ ሐሳቧንም አካሏን ሁለመናዋን ይዛ ነው አንተ ጋር የመጣችው። አንተ ግን እሷን ስታመጣት በቤተሰብህ መሃል ያለኸው፣ በሀገርህ ያለው፣ በቤትህ ያለው፣ በወንድም እህቶች በዛ እሷን ከዛው ተነጥላ የመጣችና አደራ አደራ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ለይሰ ተምሊኩነ ሚንሁነ ሸይአ፣ እናንተ ባሎች በሚስቶቻችሁ ላይ ምንም መብት የላችሁም፣ ምንም ነገር የላችሁም አሉ። ምንም ነገር የላችሁም ገይረ ዛሊከ ኢላ አን የእቲ ገይረ ዛሊከ፣ ከዚያ ነገር ውጪ ማለት በቃ የመጣችበት ትዳር ተብሎ የተመሰረተበት ነገር አለ። በዛ መልክ መሆን አለበት ነው። ያ ምንድን ነው? የተገለጹ ነገሮች አሉ። የአልጋው ነገር አለ፣ ታዛዥ የመሆን ነገር አለ። እናንተ በምታዙትን ትእዛዝ መቀበል፣ ትእዛዝን መስማት፣ መርሐባ ማለት በወንጀል በሐራም ነገር እስካልሆነ ድረስ እናንተ ማይፈቅዱትን ሰው ቤት አለማስገባት አለ። እናንተ ሳትፈቅዱ ከቤት መውጣት የለባትም። የተወሰኑ ኢላ የእቲነ ቢፋሒሸትን ሙበይና። ነገር ግን የሴቶች ክብር መብቷ እንደተጠበቀ ሆኖ ወንጀል ከፈጸመችስ ፋሒሸ ሙበይነ፣ ግልጽ የሆነ ወንጀል፣ አይና ወጣ ወንጀል ከፈጸመችሳ የዛኔማ ፈኢን ፈዓልነ ከባድ ወንጀል ከሰሩማ ፈህጅሩሁነ አግልሏቸው፣ ፊል መዳጂዒ በመኝታ ብቻ፣ ቤት ለቆ መሄድ አይደለም፣ በመኝታ አግልሏቸው። ወድሪቡሁነ ቀጧቸው፣ ضርበን ገይረ ሙበሪሕን የማያቆስል የማያደማ አጥንት የማይሰብር የማያሳብጥ የሆነ ቅጣት ቅጧቸው። ፈኢን አጣዕነኩም ቁርአን ላይ ደግሞ አላህ እንደጠቀሰው ደግሞ ምከሯቸው ይላል። ምክር ይቀድማል። ፈኢን አጣዕነኩም መርሐባ ብለው ከታዘዟችሁ ምክራችሁን ከሰሙና ከተቀበሉ ፈላ ተብጉ ዐለይህነ ሰቢላ እልህ አትያዙባቸው፣ ሌላ መንገድ አትያዙ ይላል አላህ። እልህ ይዛችሁ ነጥብ ይዛችሁ አንቺማ እንዲህ አይደለሽ ከዚህ ቀን እንዲህ አልነበርሽም እንዲህ አትበቃ ተውት በቃ ኸላስ መርሐባ ብሎ ተመለሱ ተስተካከሉ አይደለም እናንተም ሐሳቡን እርሱት። ፈላ ተብጉ ዐለይህነ ሰቢል አላ አዋጅ ኢነ ለኩም ዐላ ኒሳኢኩም ለእናንተ በሚስቶቻችሁ ላይ አለላችሁ ሐቀን ሐቅ አለላችሁ። ወሊኒሳኢኩም ዐለይኩም ሐቃ ለሚስቶቻችሁም በእናንተ ላይ ሐቅ አላቸው። ፈሐቁኩም ዐለይህነ የእናንተ ሐቅ መብት በሚስቶቻችሁ ላይ አላ ዩጢእነ ፍሩሸኩም ፍራሻችሁን እንዳያስረግጡ መን ተክረሁን እናንተ የምትጠሉት ማትፈቅዱት ሰው ቤታችሁ እንዲገባ ብሎም የእናንተ ልዩ መከበሪያ መቀመጫ በሆነች ቦታ እንዳያስቀምጡ ነው። አላ አዋጅ ኢነ ለኩም ወላ የእዘነ መፍቀድ የለባቸውም ፊ ቡዩቲኩም ቤት በማስገባት ሊመን ተክረሁን እናንተ የምትጠሉትን ሰው ቤት ማስገባት መፍቀድ የለባቸውም። አላ አዋጅ ወሐቁሁነ ዐለይኩም የሚስቶች ሐቅ በባሎች ላይ አሉ። አን ቱሕሲኑ ኢለይህነ ለሚስቶቻችሁ መልካም ልትውሉላቸው ጥሩ ልታደርጉላቸው ነው። ፊ ክስወትህነ በልብሳቸው ዙሪያ ወጣዕሚህነ በምግባቸው ዙሪያ መልካም ልትሆኑላቸው ነው አሉ። ረዋሁ ትርሚዚ ወቃለ ሐዲሱን ሐሰኑን ሰሒሕ ይለናል። መርሐባ። እንግዲህ ይህ ሐዲስ ባል ለሚስቱ ምን ማድረግ አለበት፣ ሚስት ለባሏ ምን ማድረግ እንዳለባት ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩበት ነው። በተገለጸው መልክ ትምህርቱን ተረድተን ተገንዝበን ምን ተገብረው ሰው አላህ ያድርገን እላለሁ። ለዛሬ ያለን ፕሮግራም በዚህ ያበቃል። በቀጣይ በሌላ ሐዲስ እንገናኛለን። እስከዛው ድረስ ሁላችን በያለንበት።